የምንኩስና ሕይወት ይመስላል። አዎ ከመነኮስ እኛ የሞትነው ስንመነኩስ ጊዜ ነው። አዎ ስጋና ነፍስን አብረው ይቆይ እንጂ ሄደግዎ ወመንንዎ ብለን ጥለነዋል። ሁሉም ነገር ጥለነዋል። Just ክርስቶስ ተከትለነዋል። ሐዋርያትን ተከትለናል። ስለዚህ እነ ወንድም እጅግ በጣም የሕይወት ታሪካቸው ማረከኝ። አገልጋይ፣ ትሁት፣ ቀና ወንድም እንደነበሩ ደግሞም በአገር ውስጥ ሁሉም አልጋ ባልጋ ነው። በውጭው ዓለም ደግሞ ከበድ ይላል። በባዕድ አገር ቋንቋውም ባዕድ ነው፣ መልክዓ ምድሩም ባዕድ ነው፣ አካባቢውም ባዕድ ነው። በዛ የሚገኙ በስደት የሚገኙ ወገኖቻችን፣ በኢኮኖሚ ችግር የተሰደዱት ወገኖቻችን ማረጋጋት፣ ማጽናናት እጅግ ትልቅ ክብር ያስገኛል። አዎ እዚህ ሁሉም ነገር አለ። ስለዚህ እኒህ ወንድም በገዳም አገልግሏል፣ በተለያዩ ቦታ አገልግሏል። አለ የሚባለው ቀለምም ተምሯል። ማወቅ የሚገባቸውም ተምሯል። ማወቅ የሚጠበቅብን መማር አስፈላጊ ነው። Just ስጋዊና መንፈሳዊ ሁሉንም መማር ያስፈልጋል። ስጋዊ ለስጋዊ ሕይወታችን፣ መንፈሳዊ ደግሞ ለመንፈሳዊ ሕይወታችን እና ወንድማችን አባ ወልደ ሥላሴ በዚህ ዕለት ቀና መሆናቸው ትሁት መሆናቸው ዕለተ ቀብራቸው ብፁዓን አበው በብዛት በተገኙበት እና ሁሉም ነገር የተሟላ በሰላም በተረጋጋ። አዎ ሰላም አስፈላጊ ነው። ሰላም ስላለ ነው ሁላችን የመጣ ነው። እሱ ሰላም አለ ሀገር ነው። ወገኖቼ እንጸልይ። አዎ ሌሊትም ቀን እንጸልይ ሁላችን ነው። ስለዚህ ሀገር ሰላም የእናንተ ሰላም ነው ተብለዋል። የእኛ ሰላም ነው። አባ ወልደ ሥላሴ በዚህ ዓለም የቆዩባቸው ዘመናት እጅግ አጭር ናቸው። እግዚአብሔር ሊያቆያቸውም አልፈለገም። ያለንበትና ዓለም ፈተና የበዛበት ነው። ከማግኘት ይልቅ ማጣትን፣ ከመደሰት ይልቅ መበሳጨትን፣ መናደድን የበዛበት ዓለም ነው ያለ ነው። ስለዚህ በወጣትነታቸው ወሰዳቸው። አዎ ወደ ፈጣሪያቸው ይሄዱ። አዎ በምንኩስና ፈጣሪያቸውን አመሰገኑ። አባቶች ሐዋርያት ከተመረጡበት ጊዜ ጀምሮ መናንያን ነበሩ። አዎ አባቶች ሐዋርያት ክርስቶስን በእግር ከተከተሉበት ጊዜ ጀምሮ ፍጹማን ነበሩና ለመሆኑ አንተን ተከትለን ካደርክበት እያደርን ከዋልክበት እየዋልን ከቆየባቸው ዘመናት ሁሉ አብረን ቆይተናትና የምናገኘውን መክሊቱ ምንድን ነው ብለው ጠየቁ። እውነት እላችኋለሁ እናንተስ እኔን የተከተላችሁኝ ብሎ አሰመረበትና እናንተስ እኔን የተከተላችሁኝ እውነት እላችኋለሁ በዳግም ልደት መድኃኔ ዓለም ክርስቶስ በክበበ ትፍሥሕት ሲመጣ በዙፋኑ ሲቀመጥ እናንተም በ12 ወንበር ዙፋን ትቀመጣላችሁ፣ በ12 ነገደ እስራኤል ተሹማችሁ ትፈርዳላችሁ አላቸው። እጅግ በጣም ደስ ሲልና ጥዑም ቃል ነው። ስለዚህ ስለ እኔ ብለው ቤቱን፣ እርሻውን፣ ቤተሰቡን፣ ዘመዱን፣ የሥጋ ዘመዱን ሁሉ ጥሎ እኔን የተከተለ ሁሉ 100 እጥፍ በመንግሥተ ሰማያት ያገኛል። ክብር ምስጋና ይግባው ለአምላካችን። አዎ የወንድማችንን ነፍስ ገነት መንግሥተ ሰማያት የአቡነ ወልደ ሥላሴን ነፍስ ገነት መንግሥተ ሰማያትን ያውርስልን። ሐዘን የደረሰባችሁ የመንፈስ ልጆቻቸው ደግሞ እግዚአብሔር አምላክ መጽናናቱን ብርታቱን ይስጣችሁ።
ቀን 11/01/2017 የመጋቤ ሥርዓት አባ ወልደ ሥላሴ ሐዋርያ ክርስቶስ አጭር የሕይወት ታሪክ። መጋቤ ሥርዓት ቆሞስ አባ ወልደ ሥላሴ ከአባታቸው ከአቶ ደመቀ ኃይለ ማርያም ከእናታቸው ከወይዘሮ የዝቤ ነጋሽ በጠለምት ወረዳ ጤበላ ቀበሌ በ1976 ዓመተ ምህረት ተወለዱ። ዕድሜያቸው ለትምህርት ሲደርስ በቲበር እማይኔ ማርያም ከየኔታ መዘምር አበበ ፊደል ጀምረው ግብረ ዲቁና ከየኔታ ጦመ ልሳን ተምረዋል። አባ ወልደ ሥላሴ ቅዱስ ያሬድ ዘእምንእሱ ሕይወቱ ውስተ ቤተ እግዚአብሔር እንደሚለው ከሕፃንነታቸው ጀምረው ቀለም የመቀበል አቅማቸውና ትሑትነታቸው የተመሰከረላቸው ነበሩ። ሥርዓተ ቅዳሴውን፣ ሰዓታቱን፣ ንባቡን ተምረው ከጨረሱ በኋላ ከብፁዕ አቡነ ያዕቆብ በወቅቱ የጎንደር ሀገረ ስብከት ሊቀ ጳጳስ ከነበሩት የዲቁና ማዕርግ ተቀብለዋል። ትሑቱና ታዛዡ አባ ወልደ ሥላሴ በቲበር እማይኔ ማርያም ቤተ ክርስቲያን ለተወሰኑ ጊዜያት በዲቁና አገልግለዋል። መንፈሳዊ ሕይወታቸውን ለማሳደግና የበለጠ መንፈሳዊ ትምህርታቸውን ለማሻሻል ከቤተሰቦቻቸው ተለይተው በታርናሻ ቅዱስ ጊዮርጊስ ቤተ ክርስቲያን ከየኔታ ዘብርሃን የቅኔ ትምህርት ጀምረው ቅኔውን ከነ አገባቡ አጠናቀው ጨርሰዋል። በመቀጠል ወደ ጎንደር በመሄድ ጎንድ ተክለ ሃይማኖት ጸዋትወ ዜማ ተምረዋል። ወደ ታላቁና ታሪካዊ ቦታ ወደ ቅዱስ ላሊበላ ቤተ ክርስቲያን ተጉዘውም የአቋቋም ትምህርትን ተምረዋል። የምናኔ ሕይወትና ነቢረ ገዳም ከሕፃንነታቸው ጀምሮ ይስባቸውና ይጎትታቸው የነበሩት መጋቤ ሥርዓት አባ ወልደ ሥላሴ ሐዋርያ ክርስቶስ ወደ ተከዜ አቡነ ሐዋርያ ክርስቶስ ገዳም በመጓዝ ከቤተሰብ ተሰውረው ለበርካታ ዓመታት የት እንዳሉ እንኳ ሳይታወቅ በገዳሙ የሚሰጠውን መጽሐፈ መነኮሳት ትምህርት በተገቢው መንገድ ተምረው ያንኑ በመጽሐፈ መነኮሳት ያለውን የአበው ክብርና ጸጋ በሕይወት ለመኖር ብዙ ተጋድሎ አድርገው በ1996 ዓመተ ምህረት በዚሁ በተከዜ አንድነት ገዳም በአባ ሰርጸ ድንግል በተባሉት የገዳሙ አንጋፋ የበረከት አባት እጅ ማዕርገ ምንኩስናን ተቀብለዋል። ገዳሙንም በትህትናና በፍቅር በቅንነት እያገለገሉ የምናኔ ሕይወትን በዛው በተከዜ አቡነ ሐዋርያ ክርስቶስ አንድነት ገዳም ለሌሎቹም መናንያን በምሳሌነት የሚጠቀስ ሕይወት ነበራቸው። በዚህ ታላቅ ገዳም በትህርምት ሆነው ገዳሙን ለብዙ ዓመታት ካገለገሉ በኋላ በታላቁ ሐይቅ እስጢፋኖስ እንዲሁም ጣና ቅዱስ ቂርቆስ ገዳማት የቅዱሳንን የምናኔ ሕይወት እየተመለከቱ ለብዙ ጊዜያት በማስተማርና በመማር በቄሰ ግብዝና በትህትና ሲያገለግሉ ቆይተዋል። ገዳማዊ ሕይወትንና መንፈሳዊ ትምህርታቸውን የበለጠ ለማጠናከር ይልቁንም ደግሞ በስብከተ ወንጌል ለምእመናን ተደራሽ ለመሆን በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የሥራ አመራር መንፈሳዊ ኮሌጅ የበላይ ጠባቂ መልካም ፈቃድ፣ የብፁዓን ሊቃነ ጳጳሳት መገኛና የሊቃውንት ማምረቻ ወደ ሆነው ወደ ታላቁ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የካህናት ማሰልጠኛ መንፈሳዊ ኮሌጅ በመግባት ገዳሙን በመንፈሳዊ ሕይወት ሆነው ከማገልገል ባሻገር በገዳም ውስጥ የሚሰጠውን የ4 ወራት መንፈሳዊ የካህናት ኮርስ ተምረው በከፍተኛ ውጤት አጠናቀው ተመርቀዋል። መጋቤ ሥርዓት አባ ወልደ ሥላሴ ሐዋርያ ክርስቶስ ታላቅ የበረከት አባት በትሕትናቸው፣ በመንፈሳዊ ሕይወታቸው፣ በአባትነታቸው የተመሰከረላቸው ስለሆኑ የመካከለኛው ምስራቅ የተባበሩት አረብ ኤምሬት የሊባኖስና የአካባቢው ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ ዲሜጥሮስ ወደ አረቡ ሀገር ቢመጡ በጸሎታቸውና በመንፈሳዊ ሕይወታቸው ልጆቻችንንና ሀገረ ስብከታችንን ይጠቅማሉ በማለት ከብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ጋር በመመካከር በብፁዕ ወቅዱስ አባታችን በአቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት መልካም ፈቃድ ከመጋቢት 1 2011 ዓመተ ምህረት ጀምሮ በቤሩት ሊባኖስ ደብረ ሲና ቅዱስ ገብርኤል ካቴድራል ተመድበው አገልግሎታቸውን ጀምረዋል። አባታችን መጋቤ ሥርዓት አባ ወልደ ሥላሴ ሐዋርያ ክርስቶስ ወደዚህ ታላቅ ካቴድራል ከተመደቡበት ጊዜ ጀምሮ በሰባኬ ወንጌልነትና በቀዳሽነት፣ በቄሰ ገበዝነትና በመጋቢነት ለ6 ዓመታት ሲያገለግሉ ቆይተዋል። በአገልግሎታቸውም ውስጥ ወቅት በአገልግሎት ጊዜያት በደባርቅ ሚካኤል ለመጀመሪያ ጊዜ የቀደሱበትን ቤተ ክርስቲያን 7 የአብነት ተማሪዎች መኖሪያ ክፍሎችን ሰርተዋል። በዚያውም በዲቁና ባገለገሉባት ቤተ ክርስቲያን እያሰሩ ጀምረው ሳለ ጥሪ ደርሷቸዋል። ይሁን እንጂ ሐዋርያው ቅዱስ ጳውሎስ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉም እጅግ የሚሻል ነውና ብሎ ለፊልጵስዩስ ክርስቲያኖች እንዳስተማራቸው መስከረም 07 2017 ዓመተ ምህረት የቅድስት ሥላሴን ወርሃዊ በዓል ዘክረው በዚህ ዕለት ማክሰኞ ሌሊት 6 ሰዓት ከ20 ወደሚናፍቁት ፈጣሪያቸው ተጠርተው ተጉዘዋል። የፈጣሪ ፈቃድ ሆኖ መጨነቅና መታመም ሳይኖርባቸው አባቶቻቸውን ወደሚያርፉበት ቦታ ሸኝተው እሳቸው ከፈጣሪያቸው ጋር እየተነጋገሩ የቆዩ በሚመስል መንገድ በድንገት ተጠርተዋል። በዛው በቤሩት ሊባኖስ የሕግ አካላት አስፈላጊውን ምርመራ አድርገው የሚያስፈልገውን document ሁሉ ለሚመለከታቸው የቤተ ክርስቲያን አባቶች የሰጡ ሲሆን በዚህም ላደረጉልን ትብብር ከፍ ያለ ምስጋና እናቀርባለን። በትናንትናውም ዕለት ማለትም መስከረም 10 ቀን ባገለገሉበት ካቴድራል ሁሉም የሊባኖስና የአካባቢው አስተዳዳሪዎች፣ ሊቃውንትና የሰንበት ተማሪዎች፣ ምእመናን ባሉበት ሙሉ ጸሎተ ፍትሐት ተከናውነዋል። በመቀጠልም አስከሬናቸው ወደ ሀገራቸው መጥቶ በቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ጳጳሳት፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንት፣ ቤተሰቦቻቸውና ምእመናን ባሉበት በተወለዱ በ41 ዓመታቸው መስከረም 11 ከቀኑ በ6 ሰዓት ሥርዓተ ቀብራቸው ተፈጽሟል። በረከታቸው ይድረሳል።